ዛሬ ቤት እንደውል የምናነሳው የምንደውልላቸው ግለሰብ የሚያነሱት ጉዳይ አለ። የኢትዮጵያ መከላከያ ሰራዊት ባሳለፍነው ቅዳሜ ጠዋት ወደ ጅጅጋ ገብቷል በማለት የተለያዩ ተቃውሞዎች በተለያዩ ሰዎች እየተሰሙ ይገኛሉ። ለመሆኑ የኢትዮጵያ መከላከያ ሰራዊት በየትኛውም ክልል ውስጥ ይግባ አይግባ በሚለው ጉዳይ ላይ ምን ሀሳብ አለ? ከህግ ባለሙያዎች እሱን እንሰማለን።
ናው አሁን በቀጥታ የስልክ መስመራችን የህግ ባለሙያና እንዲሁም አማካሪ የሆኑት በዚህ በህግ ጉዳዮች ላይ በተለያዩ የህግ ጉዳዮች ላይ በተለያዩ ሚዲያዎች ላይም እንደዚሁ አስተያየት በመስጠትም የሚታወቁ ናቸው። አቶ ውብሸት ሙላት በቀጥታ የስልክ መስመራችን ላይ ይገኛሉ። Hello አቶ ውብሸት፣
አቶ ስዩም ሰላም።
ሰላም፣ እንዴት ነህ? ሰላም ነው?
ሰላም ነኝ፣ ሰላም ነኝ፣ ሰላም ነው።
እግዚአብሔር ይመስገን ሰላም ነው። ዛሬ እንግዲህ ያው ወደ አንተ ብዬ ልቀጥል አይደል? ይቅርታ።
አዎ፣ ልክ ነው።
እሺ፣ ምንድነው ያው ቀደም ሲል ስናስተዋውቀው እንደሰማው ለነገሩ ያው የኮሚኒኬሽን ጽህፈት ቤት ሚኒስትሩ እዛው የነበረ እዝ ነው፣ እዛ የምስራቁ እዝ ነው፣ ችግር የለውም ብሏል። ግን ያም ቢሆን ባይሆንም ግን እንደ አጠቃላይ ግን መከላከያው ያለ ክልሎች ፈቃድ የሚገባበት ህግ በህገ መንግስታችን በአጠቃላይ በኢትዮጵያ ህግ ላይ እንዴት ይታያል? እስኪ እዚህ አካባቢ ያለውን ነገር ግልጽ ብታደርግልን።
እንግዲህ ያው እንደሚታወቀው የመከላከያ ሰራዊት ዋና ስራው ወይም ተግባሩ ከውጭ የሚመጣ ጥቃትን ወይም አደጋን ወይም ጠላትን መከላከል ነው። የሀገሪቱን አጠቃላይ ሉዓላዊነት ማስከበር ነው ዋና ስራው። የሀገር ውስጥ ጉዳይ የጸጥታና የሰላም ጉዳይን በሚመለከት ደግሞ የፖሊሶች ስራ ነው። የፌዴራል ፖሊስ እና የክልሎች ፖሊስ። ክልሎች የየራሳቸው ፖሊሶች አሏቸው፣ አዲስ አበባና የድሬዳዋን ጨምሮ። ከዛ የፌዴራል ፖሊስ አለ። እነዚህ ደግሞ የወንጀል መከላከልና የወንጀል ምርመራ አሏቸው። ስለዚህ የተለያዩ ወንጀሎች እንዳይፈጸሙ በወንጀል መከላከል ዘርፎቻቸው አማካይነት ይጠብቃሉ፣ ይከላከላሉ። የተፈጸመ ወንጀል ካለ ደግሞ በወንጀል ምርመራ ቡድናቸው አማካይነት ምርመራ በማከናወን ለፍትህ የደህንነት አካላት አሉ። የተለያዩ መረጃዎችን ለፖሊስ በመስጠት እንዲሁም ደግሞ የውጭ ጥቃቶችን ከሆኑ ለመከላከያ ሰራዊቱ በመስጠት የሀገሪቱን ሰላምና ጸጥታ እንዲጠበቅ ያደርጋሉ። ይሄ እንግዲህ መርሁ ነው። ከዚህ ባለፈ ግን አንዳንድ ጊዜ የመከላከያ ሰራዊቱ ከሀገርን ከውጭ ጠላት ከመጠበቅ ባለፈ በሀገር ውስጥ የተፈጠሩ የጸጥታ መደፍረሶችን ወይም ደግሞ ሰላም ሲታወክ በሀገር ውስጥ ጉዳዮች ሊገባ ይችላል። ይሄ የሚገባው ግን ዝም ብሎ በራሱ ጊዜ እንደፈቀደ ሳይሆን እንዴት እንደሚገባ ሕግና ስርዓት አለው። ሕገ መንግስቱ ላይ የተቀመጠ ነው። በዋናነት በአራት አኳኋን ወይም በአራት መንገድ ወደ ክልሎች ሊገባ ይችላል። ይሄ የፌዴራል ፖሊስን ያካትታል። የፌዴራል ፖሊስም ቢሆን ወደ ክልል ዝም ብሎ መግባት አይችልም። የክልሎችን ጉዳይ የክልል ፖሊስ ስለሚከታተል ማለት ነው። ከዚህ አንጻር የመጀመሪያው ሊገባ የሚችልበት ወደ ክልል ጉዳይ ሊገባ የሚችለው በክልሉ ውስጥ የጸጥታ መደፍረስ ወይም ደግሞ የሕዝብ ሰላምና ደህንነት አደጋ ላይ በሚወድቅበት በሚታወክበት ጊዜ የክልል መንግስታት የፌዴራል መንግስት መከላከያ ሰራዊቱን እንዲገባለት ሊጠይቅ ይችላል። ይሄ ህገ መንግስቱ አንቀጽ 51 ንዑስ ቁጥር 14 ላይ የተቀመጠ ነው። ከክልሉ አቅም በላይ በሚሆንበት ጊዜ እና የጸጥታ መደፍረስ ሲያጋጥም በክልል መስተዳደር ህገ መንግስቱ ላይ የተቀመጠው በክልል መስተዳደር ወይም ደግሞ administration የሚለው በአስፈጻሚው አማካኝነት የሚመራው ነው። ጥያቄ ሲያቀርብ የሀገሪቱ የመከላከያ ሰራዊት ይሰማራል ማለት ነው።
ጥያቄ ካቀረበ። እሺ።
ስለዚህ ከሰሞኑ የሰማነው ቅዳሜ ምናምን አካባቢ ላይ እንኳን ገባ የተባለው ያው ዝም ብሎ በማህበራዊ ሚዲያ በተለያዩ ሁኔታዎች ሲናፈስ የነበረ ነው። ከብዙም እንግዲህ በክልሎቹ ውስጥ ምሽግ ስላላቸው እዛው ውስጥ መታየታቸው ወይም በጅጅጋ ዙሪያ መሆናቸው ይመስላል። በኦፊሴል የገባው ግን ትላንትና ነው። ትላንትናም ደግሞ ሲገባ የፌዴራል መንግስት የኮሚኒኬሽን ጉዳዮች ሚኒስትሩ እንደተናገሩት በክልሉ መንግስት ጥያቄ አማካይነት ነው የሚለው። ስለዚህ የክልሉ መንግስት አስፈጻሚው አካል እንግዲህ የክልሉ የቢሮ ኃላፊዎች አሉ ወይም መስተዳድሩ አለ። በእነሱ አማካይነት መሰለኝ ጥያቄ ቀርቦ የመከላከያ ሰራዊቱ ገብቷል ማለት ነው። ከዚህ በተጨማሪም የክልሉ የፌዴራል intervention ወይም ደግሞ የፌዴራል መንግስት ክልል ላይ ጣልቃ የሚገባበት አዋጅ አለ። አዋጅ 359/1995። በዚያም መሰረት እንደዚሁ ወደ ክልል ሊገባ ይችላል ማለት ነው መከላከያ ሰራዊቱ። ስለዚህ አንደኛው ወደ ክልል ሊገባ የሚችለው የክልል መንግስታት ሲጠይቁ ይሆናል ማለት ነው። ከገባ የመከላከያ ሰራዊቱ ገብቶ የጸጥታ ማስከበሩን ስራ ሰርቶ ሲጨርስ የጠቅላይ ሚኒስትሩ ለሕዝብ ተወካዮች ምክር ቤት አጠቃላይ ስለነበረው ሁኔታ ሪፖርት ያቀርባሉ ማለት ነው። ይሄ አንደኛው መንገድ ነው ወደ ክልል መግባት የሚችልበት። ሁለተኛው መንገድ የክልሎች ውስጥ የሰብአዊ መብት ሲጣስ ወይም ደግሞ በከባድ ሁኔታ ከተጣሰ ይህንን ለማስቆም የፌዴራል መንግስት ወደ ክልል ጣልቃ ሊገባ ይችላል። የፌዴራል መንግስት ወደ ክልል ጣልቃ በሚገባበት ጊዜ የሰብአዊ መብት ጥሰቱን ለማስቆም የመከላከያ ሰራዊትና የፌዴራል ፖሊስ ጭምር ሊልክ ይችላል። ይሄ የሚሆነው የህዝብ ተወካዮች ምክር ቤት በተሰጠው ስልጣን አንቀጽ 55 ንዑስ ቁጥር 16 ላይ በክልሎች ከፍተኛ የሰብአዊ መብት መጣስ ካጋጠመው በራሱ አነሳሽነት በተለያየ መንገድ መረጃዎችን ካገኘ እና አጣሪ ቡድንም ሊልክ ይችላል። ካጣራ በኋላ ለፌዴሬሽን ምክር ቤት የጋራ ስብሰባ እንዲያከናውኑ ይልካል። የህዝብ ተወካዮች ምክር ቤት ለፌዴሬሽን ምክር ቤት ሁለቱ በአንድ ላይ ስብሰባ አድርገው የፌዴራል መንግስት ወደ ክልል ጣልቃ እንዲገባ ሊወስኑ ይችላሉ። ይሄ በሚሆንበት ጊዜ እንደውም የክልል መንግስታት ፈቃድ ሁሉ እንኳን አያስፈልገውም። በማንኛውም ላይ በክልል ሰብአዊ መብቶች ሲጣሱ ክልል ድርጊቱን ማቆም ካልቻለ፣ ለምሳሌ ሰሞኑን የጅጅጋውን ሁኔታ መውሰድ እንችላለን። የህዝብ ተወካዮች ምክር ቤት በራሱ አነሳሽነት ያለ ክልሉ ፈቃድ፣ ክልሉ ባይፈቅድም ሳይፈቅድ ያለ ክልሉ ፈቃድ ተገቢውን እርምጃ እንዲወሰድ ለፌዴሬሽን ምክር ቤት እና ለራሱ የህዝብ ተወካዮች ምክር ቤት በጋራ ስብሰባ ጥያቄ ያቀርባሉ። በተደረሰበት ውሳኔ መሰረት ለክልሉ ምክር ቤት መመሪያ መስጠት ይችላሉ። ስለዚህ የፌዴራል መንግስት ይህንን ሁኔታ ይከታተላል። ፖሊስና መከላከያ ሰራዊትም ሊያስገባ ይችላል። እዛ የተፈጸሙ የተለያዩ የሰብአዊ መብት ጥሰቶች ካሉ ያንን የፈጸሙትን ለህግ እንዲቀርቡ ሊያመቻች ሁሉ ይችላል ማለት ነው። ስለዚህ ከባድ የሰብአዊ መብት ጥሰት በሚፈጸሙበት ጊዜ በሁለተኛ መንገድ በህዝብ ተወካዮች ምክር ቤት ማጣሪያ ተደርጎ ህዝብ ተወካዮች ምክር ቤት እና የፌዴሬሽን ምክር ቤት በአንድነት ነው ወስነው ወደ ክልል ሊገባ ይችላል። የፌዴራል መንግስት ይህንን ጉዳይ ይከታተላል ማለት ነው። ሶስተኛው
የክልሉ ይሁንታ አያስፈልግም ማለት ነው።
ይህ አያስፈልግም። በዚህ ጊዜ ያለ ክልሉ ፈቃድ ለክልሉ ምክር ቤት ሁሉ መመሪያ መስጠት ይችላል። ይሄ የህዝብ ተወካዮች ምክር ቤት ከፌዴሬሽን ምክር ቤት ጋር ሆኖ የሚያደርገው ነው። በህዝብ ተወካዮች ምክር ቤት አነሳሽነት ነው ይሄ የሚደረገው። ሶስተኛው ደግሞ የፌዴሬሽን ምክር ቤት የሚወስነው ነው። ይሄ አንቀጽ 62 ንዑስ ቁጥር 9 ህገ መንግስቱ ላይ የተቀመጠ ነው። የሀገሪቱን አጠቃላይ ህገ መንግስታዊ ስርዓት አደጋ ላይ የሚጥስ ነገር በክልሉ ውስጥ ከተፈጸመ ወይም የክልሉ መንግስት ከፈጸመው፣ በተለይ ይሄ የሚሆነው የክልሉ መንግስት በራሱ የሀገሪቱን ሉዓላዊነት አደጋ ላይ የሚጥል ወይም ህገ መንግስታዊ ስርዓቱን የሚጻረር ነገር ከፈጸመ የፌዴሬሽን ምክር ቤት ተሰብስቦ የፌዴራል መንግስቱን ጣልቃ እንዲገባ ቀጥታ ሊያዝ ይችላል። ይሄ አሁንም የክልሉን መንግስት ፈቃድ እና የመሳሰሉትን ነገር ማጣራት አያስፈልግም። ራሱ የክልሉ ምናልባት በትጥቅ የተደገፈ አመፅ ሊያደርግ ይችላል፣ ወይም ከሌላ የሌሎች ብሔረሰቦች ወይም ከሌላ ብሔረሰብ ጋራ ግጭት ፈጥሮ ሊሆን ይችላል፣ ወይም ከሌላ ክልል ጋራ ጦርነት ውስጥ ወይም ደግሞ ግጭት ውስጥ ገብቶ ሊሆን ይችላል። በአጠቃላይ የፌዴራሉን ሰላምና ጸጥታ የማናጋት ስራ ውስጥ ገብቶ ከሆነ የፌዴሬሽን ምክር ቤት ተሰብስቦ ቀጥታ ትዕዛዝ መስጠት ይችላል።
እንደዚህ በሚሆንበት ጊዜ የክልሉ መንግስት አጠቃላይ አስፈጻሚውም ሁሉም ሊታገድም ሁሉ ይችላል ማለት ነው። ስለዚህ የፌዴሬሽን ምክር ቤት የፌዴራሉ መንግስት የክልሉ መንግስት ተረክቦ እንዲያስተዳድር መመሪያ ሊሰጥ ሁሉ ይችላል ማለት ነው። ስለዚህ በዚህ በሶስተኛው መንገድ የመከላከያ ሰራዊቱ እና የፌዴራል ፖሊስ በፌዴራል መንግስት አማካይነት ጣልቃ እንዲገባ ሊደረግ ይችላል ማለት ነው። ይሄ ሶስተኛው መንገድ ነው። አራተኛው የአስቸኳይ ጊዜ አዋጅ ሲታወጅ ነው። ይሄ የ council of የሚኒስትሮች ምክር ቤት የሚያደርገው ነው። በአንድ ክልል ወይም በአንድ አካባቢ ከባድ የሆነ የሰብአዊ መብት ጥሰት ወይም ደግሞ አጠቃላይ የህግና ስርዓት አለመከበር ከተፈጸመ አንቀጽ 77 ቁጥር 10 መሰረት የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ ሊያውጅ ይችላል። በተለይ የህግና ስርዓት ሳይከበር ወይም ደግሞ አጠቃላይ ህገ መንግስታዊ ስርዓቱ አደጋ ውስጥ ከወደቀ ወይም የሚጥል ነገር ከተከሰተ የ Council of Minister ወይም የሚኒስትሮች ምክር ቤት የአስቸኳይ ጊዜ አዋጅ በማወጅ ክልል ውስጥ ጣልቃ መግባትም ይችላል። ከክልልም ባነሰ የሆነ ቦታ አካባቢ ላይ የአስቸኳይ ጊዜ አዋጅ ማወጅ ይችላል። በዚህም ጊዜ የፌዴራል መንግስቱ በ council በሚኒስትሮች ምክር ቤት አማካኝነት የመከላከያ ሰራዊትና የፌዴራል ፖሊስን እንዲሰማራ ሊያደርግ ይችላል ማለት ነው። ይችኛይቱ በአራተኛው መንገድ ወደ ክልል ጣልቃ በሚገባበት ጊዜ ማለትም በአስቸኳይ ጊዜ አዋጅ በሚሆንበት ጊዜ ያው የህዝብ ተወካዮች ምክር ቤት ስራ ላይ ከሆነ በ48 ሰዓት፣ ስራ ላይ ወይም እረፍት ላይ ከሆኑ ደግሞ በ15 ቀን ጊዜ ውስጥ ማጽደቅ ይጠበቅባቸዋል። እስከዛ ጊዜ ድረስ ግን ያው የአስቸኳይ ጊዜ አዋጁ ጸንቶ ይቆያል ማለት ነው። ስለዚህ በእነዚህ በአራቱ መንገድ የፌዴራል መንግስት ወደ ክልል ጣልቃ መግባት የፌዴራል መንግስት ነው። እንግዲህ የፌዴራል መንግስት ጣልቃ ሲገባ ነው መከላከያ ሰራዊቱ ገባ የሚባለው ወይም ደግሞ የፌዴራል ፖሊስ ገባ ሊባል የሚችለው ማለት ነው። ከነዚህ ውጭ ከሆነ ያው ህጋዊ አይደለም ማለት ነው አገባቡ።
እሺ አቶ ውብሸት፣ የክልሉ መንግስት በምን አይነት መንገድ ነው ጥያቄ ሊያቀርብ የሚችለው? የህዝብ ተወካዮች ምክር ቤት የክልሉ ምክር ቤት መሰብሰብ ይኖርበታል ወይስ የስራ አስፈጻሚው ስልጣኑን ተጠቅሞ ያንን ጥሪ ማቅረብ ይችላል?
ህገ መንግስቱ ላይ ግልጽ ነው። የክልሉ መስተዳድር ነው የሚለው። መስተዳድር የሚለው state administration በአስፈጻሚው በኩል ያለውን ነው። ይሄ በክልሉ ርዕሰ መስተዳድር የሚመራው መስተዳድሩ ነው። ነገር ግን የፌዴራል መንግስት ወደ ክልል ጣልቃ በሚገባበት አዋጅ መሰረት የክልሉ የህግ አስፈጻሚ ወይም ደግሞ የክልሉ ምክር ቤት ከሁለት አንድኛቸው መጠየቅ ይችላሉ። እነዚህ ጥያቄውን የሚያቀርቡት በአዋጁ መሰረት ለፌዴራል ጉዳዮች ሚኒስቴር ነው። የፌዴራል ጉዳዮች ለጠቅላይ ሚኒስተሩ ያቀርቡና ይሄ ከጠቅላይ ሚኒስተሩ ነው እንዲወስን የሚያደርጉት ማለት ነው። ስለዚህ ወይ የክልሉ መስተዳድር የክልሉ ርዕሰ መስተዳድር ካቢኔው ጋር ሆኖ ወስኖ ጣልቃ እንዲገባ ሊያደርግ ይችላል። እንግዲህ የክልሉ ርዕሰ መስተዳድር ከነ ካቢኔው ሆኖ ስንል እንግዲህ በድምጽ ብልጫም ሊወሰን ይችላል ማለት ነው። ይሄ ያው መታወቅ ያለበት ለምሳሌ የርዕሰ መስተዳድሩ ባይደግፈውም እንኳን አብዛኛው የካቢኔ አባል ከደገፈው ጥያቄው ሊቀርብ ይችላል ማለት ነው። ይሄ ወይም ደግሞ የክልሉ ምክር ቤት ማለት የህዝብ ተወካዮቻቸው የክልሉ ማለት ነው። በእነሱ አማካኝነት ለፌዴራል ጉዳዮች ሚኒስተር ቀርቦ የፌዴራል ጉዳዮች ለጠቅላይ ሚኒስተር ያቀርባሉ። ከዛ ቀጥታ መግባት ይችላል ማለት ነው። በዚህ ጊዜ
ጥሩ። እንደ መጨረሻ እንደው በአንድ በሁለት ደቂቃ ውስጥ ለምሳሌ አሁን የጊዜ ጉዳይ አንዳንድ ጊዜ የሚፈጠረው የሰብአዊ ቀውስ በጣም ከፍተኛ ሊሆን ይችላል። በዜጎች ላይ የሚደርሰው ነገር ሰቆቃም እንደዚህ የሚያስከትል ነገር ሊኖር ይችላል እና በተለይ ሶስተኛና ሁለተኛ ላይ የጠቀሷቸው ጉዳዮች ላይ አንዳንዱ የዚህ የመመካከር እንደዚህ ያስፈልገዋል። ለምሳሌ የፌዴሬሽን ምክር ቤት ተሰብስቦ የሚል ነገር አለና ግን ጊዜ ላይሰጥ ይችላል። ፌዴሬሽን ምክር ቤት እንግዲህ የሚሰበሰበው ምናልባት በሳምንት 2-3 ቀንም ሊሆን ይችላል እና እነዛ ጊዜያቶች የማይሰጡ ነገር ሲሆን ላይ እንዴት ነው ሊሆን የሚችለው?
እንደውም የፌዴሬሽን ምክር ቤት በአመት ሁለት ጊዜ አካባቢ ነው መደበኛ ስብሰባው። እንደውም በየሳምንቱ አይሰበሰብም። አብዛኛዎቹ የክልሉ ባለስልጣኖች ናቸው የፌዴሬሽን ምክር ቤት አባላት።
የተወካዮች ምክር ቤት
ያሉበት የክልሉ ብዙ ጊዜ የክልሎቹ ርዕሰ መስተዳድር፣ የክልሎቹ አፈ ጉባኤዎች እና የቢሮ ኃላፊዎችንም ይጨምራል። የህዝብ ተወካዮች ምክር ቤትንም ያው የምናውቀው ነው። በአመት ቢያንስ ለ4 ወር ገደማ የሚሆን ስራ ላይ አይሆንም። የካቲት እረፍት ናቸው። ሐምሌና ነሐሴ እንዲሁም መስከረም እስከ መጨረሻው ሰኞ ድረስ እንደዚሁ ስራ ላይ አይደሉም። የህዝብ ተወካዮች ምክር ቤት በየሳምንቱም እንደዚህ ሁልጊዜ ላይሰበሰቡ ይችላሉ። ስለዚህ ሁለተኛውና ሶስተኛው ጊዜ ይፈጃል ማለት ነው። አጠር የሚሉት አንደኛውና አራተኛው ወይም በክልሉ ጥያቄ ሲቀርብ እና ወይም ደግሞ የአስቸኳይ ጊዜ አዋጁ ነው የሚቀለው። ስለዚህ የመጀመሪያው የክልሉ መንግስት ጥያቄ ማቅረብ ካልፈለገ እና ካላቀረበ በመጀመሪያው መንገድ ወደ ክልል መግባት አይቻልም ማለት ነው። ማለት የክልሉ ካቢኔ ወይም ደግሞ የክልሉ ምክር ቤት ህግ አውጪው ካልጠየቀ በመጀመሪያው መንገድ ጠቅላይ ሚኒስትሩ ቀጥታ ማዘዝ አይችሉም ማለት ነው። ስለዚህ ሻል ያለው ወይም አጠር ያለው የሚመስለው የአስቸኳይ ጊዜ አዋጅ ማወጅ ነው። የአስቸኳይ ጊዜ አዋጅ እንግዲህ ሊሆን የሚችለው ወይም አጋጣሚ ለእንትኑ እድሉ ምንድን ነው? የህዝብ ተወካዮች ምክር ቤት ላያጸድቀው ይችላል ነው። የህዝብ ተወካዮች ምክር ቤት ስራ ላይ ካልሆነ ቢያንስ ለ15 ቀን ጊዜ ለ15 ቀን ያክል የፌዴራል መንግስት ጉዳዩን ለመቆጣጠር ጊዜ ያገኛል ማለት ነው። ስራ ላይም እንኳን ቢሆን የህዝብ ተወካዮች ምክር ቤት የተለያዩ ጥናቶችን ማድረግ ስላለበት ስለማይችል፣ በአፋጣኝ እርምጃ መውሰድ ስለማይቻል again የሚቻለው የአስቸኳይ ጊዜ አዋጅ ማወጅ ነው። 48 ሰዓት ይሆናል። ለፌዴራል መንግስቱ ይህንን ማስረዳት ነው። ይህን ካልተቻለ የህዝብ ተወካዮች ምክር ቤት በሌላ መንገድ ጣልቃ እንዲገባ ሊያደርግ ይችላል ማለት ነው። በነገራችን ላይ ከአስቸኳይ ጊዜ አዋጅ ውጭ ያሉት የጊዜ ገደብ የላቸውም። ለምሳሌ የፌዴራል መንግስቱ ምን ያክል ጊዜ ገብቶ ሊቆይ ይችላል የሚለውን በአዋጅ ላይ ነው የተቀመጠው። ለምሳሌ በፌዴሬሽን ምክር ቤት ተሰብስቦ የፌዴራል መንግስት ወደ ክልል ጣልቃ ይግባ ቢል እና የክልል መንግስታት ስራውን እንዲያቆም ቢታዘዝ እና በፌዴራል መንግስት ብቻ አጠቃላይ ከስራው እንዲሰራ ቢደረግ አዋጁ ላይ የተቀመጠው ለ2 ዓመት ጊዜ ያክል ነው። በ2 ዓመት ጊዜ ያክል እነዚህ መስተካከል አለባቸው ነው የሚለው። ስለዚህ ጥያቄው ትክክል ነው። በሁለቱ ትንሽ ምክክርና እንደውም የህዝብ ተወካዮች ምክር ቤት የሰብአዊ መብት ጥሰት የሚለው እንደውም ረዘም ይላል። እሱ ጊዜ ሊፈጅ ይችላል። ማለት የህዝብ ተወካዮች ምክር ቤት መሰብሰብ አለበት፣ የፌዴሬሽን ምክር ቤት መሰብሰብ አለበት። ከዛ ባለፈ ደግሞ ጥናት መጠናት ሁሉ ሊኖርበት ይችላል። ከማት ሶስተኛው የፌዴሬሽን ምክር ቤትን እንደውም መሰብሰብ ሊቀል ይችላል። ይህም ግን አደጋ ምንድን ነው ደግሞ አንዳንድ ጊዜ ክልል ድምፅ የሚሰጡት ደግሞ አስቸጋሪ ሊሆን ይችላል። ለምሳሌ ደቡብ ክልልን በሙሉ እንደዚህ ለማድረግ ብትፈልግ ወደ ግማሽ የሚሆኑ የፌዴሬሽን ምክር ቤት አባላት ከደቡብ ክልል ነው የሚመጡት። ስለዚህ ላይስማሙ ይችላሉ ማለት ነው በፌዴሬሽን ምክር ቤት ላይ። እንበልና ደግሞ ጉዳዩ አስቸጋሪ ነገር የተከሰተው እንበልና በአጋጣሚ አማራ ክልልና ኦሮሚያ ክልል ነው ብንል ከ50 በላይ አባላት የሚሆኑ ከሁለቱ ክልል ይመጣሉና ይሄን አለመስማማትም ሊፈጠር ይችላል ማለት ነው። መልሶ በፌዴሬሽን ምክር ቤት የሚወሰነው ማለት ነው። ለማንኛውም ያው አጠቃላይ ስርዓቶቹ እነዚህ።
በጣም ጥሩ።
መልካም። አቶ ውብሸት ሙላት እንግዲህ በስልክ መስመራችን ላይ ገብተው በተለይ ሰሞኑን የኢትዮጵያ መከላከያ ሰራዊት ባሳለፍነው ቅዳሜ ጠዋት ወደ ጅጅጋ ገብቷል በማለት የተለያዩ የተቃውሞና የተለያዩ አስተያየቶች መሰማታቸውን ተከትሎ ይሄንን ብዥታ ስላጠሩልን በጣም በጣም እናመሰግናለን።